ሰላም ሰላም፣ የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ክፍል 5 challenge ላይ እንገኛለን። ነባሮች እንኳን ሰላም ቆያችሁኝ፣ አዲሶች ደግሞ እንኳን ሰላም መጣችሁ። Like እና subscribe እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ። ዛሬ ደግሞ እንግዲህ አሁን በአሁኑ ባለንበት ወር ላይ challenge ላይ ነው የምንገኘው። የ3 ወር challenge ነው። ተቀላቀሉ፣ ውጤት አግኙ። ሁላችሁም እየተሳተፋችሁ ነው፣ ለውጥም እያመጣችሁ እንደሆነ ተስፋ አድርጋለሁ። ጸጉራችሁ የመፍታታት፣ አዳዲስ ጸጉሮች የመብቀል ምናምን፣ ያው ገና ወር አልሆነንም፣ ግን በእርግጠኝነት ለውጥ እያመጣችሁ እንደሆነ comment ላይም አንዳንድ እያየው ነው። የሁላችሁንም comment መመለስ አልቻልኩኝም። ጸጉሬ እየደረቀ ነው፣ ጸጉር የሚያለሰልስ የሚያበዛ ምናምን ነገር ብላችሁኛል። ይህንን challenge በደንብ አድርጋችሁ ስሩ። ሁለተኛ ነገር ደግሞ ይሄ አንደኛ ጸጉርን የማለስለስና የማፋፋት፣ የማጠንከር፣ የጸጉርን የማሳደግ እንዲሁም የሚበጣጥሰውን፣ የሚረግፈውንም፣ የሚነቃቀለውንም ለማስወገድ ነው የምንሰራው። በጣም ያለሰልሳል። ግን እናንተ ምናልባት comment ላይ እንዳየሁት የቅባት አመራረጣችሁ ሊሆን ይችላል። ቅባቱ ሁሉም ቅባት አንድ አይነት ቅባት ሊሆን አይችልም ብያችኋለሁ። ስለዚህ የቅባት መምረጥ አለባችሁ። ቅባት ካላገኛችሁ ግን የቤቱን የምግቡን ዘይት መጠቀም ትችላላችሁ። በጣም አሪፍ ስለሆነ ማለት ነው። ስለዚህ ጥሩ ቅባት ካላገኛችሁ ይህንንም አማራጭ መጠቀም ትችላላችሁ። የቅባታችሁ ሊሆን ይችላል እንጂ ይሄ የምንሰራው በጣም እንደውም ጸጉር በጣም ነው የሚያለሰልሰው። ለስላሳ ጸጉር ያላችሁ ሰዎች እንደውም የበለጠ ነው የሚያለሰልሰው ማለት ነው። ስለዚህ ይህንን ይመስላል እንግዲህ፣ ቪዲዮ ባላንዛዛባችሁ ወደ አሰራሩ እንሄዳለን። ያው እኔ በሳምንት ሁለት ጊዜ የማሳያችሁ እንዳትዘናጉ ነው። አዳዲስ ልጆችም ስለሚመጡ እነሱም በደንብ እንትን እንዲሉ እንዲሳተፉ ነው። እናንተም ደግሞ እንዳትዘናጉ፣ በደንብ እንሰራ ለውጥ እንድናመጣ ነው እላችኋለሁ። ወደ አሰራሩ እንሄዳለን። እንደተለመደው ይኸው እነዚህ ሶስት ነገሮችን አዘጋጅቻለሁ። እናንተም አዘጋጅታችኋል። አዳዲሶችም ደግሞ እንደዚሁ እያያችሁ አዘጋጁ ማለት ነው። እኔ ያው ቅርንፉዱን አዘጋጅቻለሁ፣ ጥቁር አዝሙዱ፣ ጅንጅብሉ ያው መጠኑንም እያሳያችሁ ነው። ጸጉራችንን ሊለሰልስ አልቻለም ያላችሁ ልጆች ደግሞ ጠጉራችሁ ጠንካራ፣ በጣም ጠንካራ የሆነ ልጆች እንትኑን ጥቁር አዝሙዱን በርከት ማድረግና መስራት ትችላላችሁ። 2 ማንኪያ ነው የማደርገው እኔ። እናንተ ደግሞ 3 እና 4 ማንኪያ፣ 4 ማንኪያ ማድረግ ትችላላችሁ ማለት ነው። እንደዛ እንትን ፀጉሬ ምንም ሊለሰልስ አልቻለም እየተጠቀምኩ ነው እያላችሁ ልጆች ስላላችሁ ማለት ነው። ያው እንደተለመደው እቺ በስኳር ማንኪያ አንድ ብያችኋለሁ። ጅንጅብሉ አይበዛም ብያችኋለሁ። ይሄ አንድ ሻይ ማንኪያ አንድ ነው። እዚህ ጋር ነው የምናደርገው አብረን ስለምንፈጨው ከጥቁር አዝሙዱ ጋራ። ጥቁር አዝሙዱ እንግዲህ ያው እንዳልኳችሁ ነው። በጣም ደረቅ ፀጉር ያላችሁ ልጆች፣ ጠንካራ የሆነ ልጆች 4 ማንኪያ ማድረግ ትችላላችሁ። Normal ፀጉራችሁ ደግሞ እንደ ለስላሳም ከሆነ 2 ማንኪያ ይበቃል። እንደዚህ የሻይ ማንኪያ ማለት ነው። ይኸው 2 የሻይ ማንኪያ ነው ያደረኩት እኔ። ይህ ቢበዛም ችግር የለውም። በነገራችን ላይ ጥቁር ቅርንፉድና ጅንጅብሉ ነው መብዛት የሌለበት፣ ጅንጅብሉና ቅርንፉድ። ይኸው እንግዲህ እኔ በመፍጫ ፈጨዋለሁ። ይሄ የራሴ ለፀጉሬ ብዬ የገዛሁት መፍጫ ነው። በነገራችን ላይ ሁሉም ነገር ለፀጉሬ የምጠቀማቸው ናቸው። ይሄው እንግዲህ ፈጭቼዋለሁ። እንደዚህ በሆነ መልኩ ግዴታ የዚህን የሚያክል መፈጨት የለበትም። ትንሽ ፈንከት ፈንከት ካለ እንኳን ራሱ በቂ ነው። ያው መፍጫ የሌለንስ ያላችሁ ልጆች ማለት ነው። አሁን ቅባቴን አድርጋለሁ። ያው በሳምንት ሁለት ጊዜ ስለምንጠቀም የሚመቻችሁ በትንሽ በትንሹ መስራት ትችላላችሁ። የማይመቻችሁ ብያችኋለሁ። ለሳምንት የሚሆነውን፣ ለሳምንት ሁለት የሚሆነውን አንዴ መስራት ትችላላችሁ። አንዴ ሰርታችሁ በሞቀ ውሃ እንደዚህ ሞቅ እያደረጋችሁ እንደ አዲስ መቀባትም ትችላላችሁ ብያችኋለሁ ማለት ነው። ያው ግዴታ በሳምንት እንትን ማለት የለባችሁም፣ ግን ያው እንድትነቁ ነው። ያው ባያችሁኝ ሰዓት okay እየሰራች ነው በቃ እኔም ልጠቀም እንድትሉ ነው፣ እንዳትዘናጉ ነው። ብዙዎቻችሁ ስለምትሰላችሁ ነው እኔ እንደዚህ በአካልም በቅርበትም የማውቃቸው እህቶቼ ስላሉ ማለት ነው። ያው ወንዶችም ተሳተፉ ተሳተፉ ብያችኋለሁ። ይኸው እንደተለመደው እኔ ውሃዬን እዚህ ጋር በመጥበሻ ጥጃለሁ። በእንፋሎቱ ነው ቅባቱ እንዲወጣ የምናደርገው ማለት ነው። ንጥረ ነገሩ ከውስጡ እንዲወጣ የምናደርገው።
ይኸው በዚህ መልኩ ጨርሻለሁኝ። አሁን አወርደዋለሁ። ከዛ ሲቀዘቅዝ እናጠለዋለን ማለት ነው። ትንሽ እንደዚህ እናማስለዋለን አብሮ በደንብ እንዲቀላቀል ማለት ነው። ይኸው እንደዚህ አይነት ንጹህ ስስ ነገር ማጥለያ አዘጋጃላችሁ። አሁን በርዷል፣ እናጠለዋለን ማለት ነው። እንደዚህ ራሱ ጥልል እስከሚል ድረስ እንጠብቀዋለን። ይሄው እንደዚህ አጥልለን ጨርሰነዋል። በጣም ጥቁር ነው፣ ያው ጥቁር አዝሙዱም ቅርንፉዱም ስላለ ምናልባት ስታስቀምጡት ወደ ታች ከጠለለም እንደዚህ mix አድርጋችሁ አንድ ላይ ቀላቅላችሁ ነው መቀባት ያለባችሁ። ዋናው እሱ ስለሆነ ማለት ነው። ይሄው በጣም ብዙ አይደለም። ያው እኔ በሳምንት ሁለት ጊዜ ስለምሰራ በትንሽ በትንሹ ነው የምሰራው። እናንተ ግን አንዴ ሰርታችሁ ማስቀመጥ ትችላላችሁ፣ የማይመቻችሁ ከሆነ ማለት ነው። በሚያሳዝን ሁኔታ እንግዲህ ስልኬ ወድቆ ነበረ። አላቅም screen ኑ ይሁን ከላይ ያለው cover ይሁን አላቅም፣ ስልኬ ድብዝዝ ብሏል። አይኔ ነው ወይ ስልኬ ነው እያልኩ ነው። ይታያችሁ በደንብ አይታያችሁ አላቅም። እንግዲህ ይስተካከላል ለቀጣይ ጊዜ። እንግዲህ ካያችሁት ነገር ፀጉራችሁ ላይ ያያችሁት ለውጥ ደግሞ አሳውቁኝ። ያው በጣም ነው የሚለሰልሰው፣ የሚፋፋው፣ የሚበዛው። ስለዚህ መነቃቀሉም የሚቀንሰው ይለሰልሳል፣ ያምርበታል። አሁን እንደ ልማዴ እንግዲህ እየተቀባው ነው ማሳያችሁ። ብዙ ጊዜ እንደምላችሁ ነው። ብዙ ጊዜ ከመሀሉ የምትከፍሉ ከሆነ ከዚህ አያችሁታል። ከዚህ ደግሞ ትከፍላላችሁ፣ እንዳይሰባበር ነው። ገብቷችኋል አይደል? ካሜራዬ ጥርት አላለም እንደሰሞኑ። ወይኔ ከዚህ እንቀባለን። ያው እንዳልኳችሁ እኔ ፀጉሬ ከትናንት ወዲያ ነው የታጠበው፣ ቁጥጥር ሰርቼው ስለነበረ ስፈታውም ያው እንዳያችሁት ፍፍት ብሎ ነው የማገኘው። አያጋጥማችሁም። ያው ቻሌንጁ ላይ ፀጉሬን ታጥቤ እያሳያችሁ አይደለም ብዬ አስባለሁ። ያያችሁ ነዋ። እንጃ በስመ አብ። እንደተለመደው ያው ማሳጅ ማድረጋችሁን አትርሱ ብያችኋለሁ። ፀጉራችሁ ያው ይቅርታ አድርጉልኝ እንግዲህ የራሴ ቤት ስላልሆነ ቦታዎቹ ምናምን አይመቹም። እንደዚህ 10 ደቂቃ massage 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 ታደርጉታላችሁ። ፀጉራችሁንም እንደዚህ በደንብ እንደዚህ ከማበጠራችሁ በፊት እንደዚህ ማፍታታት፣ ከማበጠራችሁ በፊት እንደዚህ እሱ ራሱ ይፍታታል። አያችሁት? ልስልስ ነው የሚለው። እንዴት አለሰለሰልኝም እንዳላችሁ አላውቅም እንጂ ማለት ነው። እኔ ማሳመር አልችልም፣ ግን ያው ፀጉሬም ረጅም ስለሆነ ግን አያችሁ አይደለ? ከዚህ ድብን አድርጋችሁ እንደዚህ ወደኋላ መስራት የለባችሁም። ሹሩባ እንኳን ስትሰሩ ይመር፣ ግን እንደዚህ ላላ ከፊት ለፊት ተወት። አዎ እንግዲህ ለጌጥ ብቻ መሆን የለበትም፣ ፀጉራችሁንም መጉዳት የለባችሁም ማለት ነው። እና ላላ አድርጋችሁ ነው መስራት። ይኸው በዚህ መልኩ ሰርቼ ጨርሻለሁ። ያው ለምን ተንጋደደ ለምን ተሻፈፈ እንዳትሉኝ አከፋፈሉን እንደዚህ አራት ቦታ መስራት ትችላላችሁ። ግን ይሄ ሁልጊዜ መሀሉ ክፍት ሲሆን ከመሀል የመበጣጠስ እድሉ ከፍተኛ ስለሚሆኑ ይኸው እንደዚህ ሹሩባም ቢሆን እንደዚህ ላላ ባለመልኩ መስራት ትችላላችሁ። ያው እኔ አላሳምርም፣ ለምን በጣም እየያዝብኛል ረጅም ስለሆነ ማለት ነው። ይህንን ይመስላል እንግዲህ ደግሞ በክፍል 6 challenge እንገናኛለን። በደንብ ስሩ። ከአሁኑ ለውጥ እያያችሁበት እንደሆነ ተስፋ አድርጋለሁኝ። በ comment ላይ አሳውቁኝ። በርቱ፣ ጠንክሩ። እንግዲህ ገና 2 ወር ከምናምን ይቀረናል። በርትተን እንጨርሳለን፣ ለውጥም እናገኛለን። እንግዲህ በሌላኛው ቪዲዮ እስክንገናኝ ብያላችሁበት ቸር ሰንብቱልኝ።